ታላቅ ጥሪን የሚከተለው ታላቁ ስነ ስርዓት ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር። በእርግጥም ይህ ጥሪ ኢትዮጵያን ያሉ ሁሉ የተጋበዙበት ቢሆንም ከወንዛቸው ርቀው ሀገራቸውን የናፈቁ ኢትዮጵያውያንና ትውልድ ኢትዮጵያውያንን ሁሉ የማሰባሰብ ዓላማን ያነገበ ነው። ታላቁን የኢድ ሰላትን መሰረት በማድረግ በመጀመሪያው ምዕራፍ በተካሄደው መርሃ ግብርም በርካታ ኢትዮጵያውያንና ትውልድ ኢትዮጵያውያን ወደ ሀገራቸው መጥተው ውጥኑ በስኬት እንዲጠናቀቅ ማድረጋቸውም ይታወሳል። በሁለተኛው ምዕራፍ እስከ መጪው ነሐሴ ወር ድረስ በሚካሄደው ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር ለመሳተፍ ኢትዮጵያውያኑና ትውልደ ኢትዮጵያውያኑ ወደ ሀገራቸው መግባት የጀመሩ ሲሆን የበድር ኢትዮጵያ ዓለም አቀፍ የሙስሊሞች ተቋም አባላትም ወደ ኢትዮጵያ በመግባት ቀዳሚ ሆነዋል።
ዛሬ የተቀበልናቸው የኢድ ቱ ኢድ ፕሮግራም አካል የሆነው የበድር ኢትዮጵያ ዓለም አቀፍ ድርጅት፣ ይሄ ድርጅት እዚህ ጉባኤውን 22ኛ ጉባኤውን በኢድ ቱ ኢድ ፕሮግራም ውስጥ አካቶ ኢትዮጵያ ለመጀመሪያ ጊዜ ኢትዮጵያ ላይ ለማድረግ የመጡ የአመራር ከካናዳና አሜሪካ የመጡ የአመራር አባላትን ነው ዛሬ የተቀበልነው።
በርካታ የዲያስፖራ አባላት ሁለተኛው ትውልድ የሆኑ ልጆቻቸውን ወደ ሀገር ቤት ይዞ በመምጣት ስለ ሀገራቸው ታሪክ እንዲያውቁ በማድረግ በኩልም ፋይዳው የጎላ ነው ተብሏል።
በተለይ አሁን የትምህርት ቤት መዘጊያ የ summer ወቅት ስለሆነ በመላው ዓለም በተለይ second generation ወጣቶች፣ ህጻናት አይተናል። አሁን ሲመጡና እቅድ ይዘን ነው የሰራነውና በዚሁ ይኸው እየገቡ ነው ያሉት ማለት ነው።
የበድር ኢትዮጵያ ዓለም አቀፍ የሙስሊሞች ማህበር አባላት አዲስ አበባ መግባት ከኢድ እስከ ኢድ መርሃ ግብር አካል መሆኑም የተገለጸ ሲሆን በመጪው ሐምሌ ወር በሚካሄደው ኮንፈረንስም ኢትዮጵያውያኑና ትውልደ ኢትዮጵያውያኑን ስለ ሀገራቸው ማንነት እንዲያውቁና የተለያዩ ስራዎችን እንደሚያከናውኑም የተቋሙ አመራሮች ተናግረዋል።
በተለይ የ third ና second ና third generation በዋናነት በሀገራቸው ጉዳይ ቀጥታ ተሳታፊ እንዲሆኑ፣ ስለ ሀገራቸው እንዲያውቁ፣ ከዛም ባሻገር ደግሞ ሙስሊም ማህበረሰብ በዲያስፖራ ያለው በኢኮኖሚም በተለያዩ ሀገርን በመደገፍ አሰራር ሂደት ላይ ተሳታፊ እንዲሆኑ ተደርጎ የተሰራ ሂደት ነው።
ወላጅ አልባ የሆኑ ህጻናቶችን በክብርት ፕሬዚዳንቷ የቀረበ ጥሪ ነበር ከዚህ በፊትና sponsorship የማድረግ ዋና አላማችን አለ። እንደዚሁም የወጣቶች ፕሮግራም፣ የልጆች ፕሮግራም አለ። የተለያየ አውድ ያለው ፕሮግራም ነው የሚሆነው።
ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር ኢትዮጵያውያኑ በሀገራቸው ሁለንተናዊ እድገት ላይ ተሳትፎ እንዲኖራቸው ከማድረግ ባለፈም የኢትዮጵያን እውነታና መልካም ገጽታን ለዓለም ለማስተዋወቅ እያገዘ መሆኑም ተጠቁሟል።
ዲያስፖራዎች በዚህ ቁጥር ወደ ሀገር ቤት መምጣት በመጀመሪያ ከሀገራቸው ጋር ያላቸውን ትስስርና ከማህበረሰባቸው ጋር ያለውን ትስስር ማጠናከር ትልቅ ነገር ነው። በውጭ መኖርና በሀገር ውስጥ መኖር የቦታ ጉዳይ ካልሆነ በስተቀር የጋራ ሀገር ነው ያለን፣ የጋራ ማህበረሰብ ነን፣ አንድ ማህበረሰብ ነን። ስለዚህ ይህንን prove የምናደርግባቸው የጋራ መድረኮች ናቸው በመጀመሪያ። ሁለተኛ የተለያዩ የዲያስፖራ አባላት በተናጠል ሊያደርጓቸው ከሚችሏቸው የተሳትፎዎች ይልቅ በህብረት ሲሆኑ የሚያደርጓቸው ተሳትፎች ይጎላሉ።
እስከ ነሐሴ መጨረሻ በሚካሄደው መርሃ ግብርም የዲያስፖራ አባላት የሚሳተፉባቸው የተለያዩ ስነ ስርዓቶች መኖራቸውም ተገልጿል።
የተለያዩ የእስላማዊ የኪነ ጥበብና የባህል ፌስቲቫሎች ይካሄዳሉ። የሀገራዊ ምክክርና የዲያስፖራው ሚናን በሚመለከት ውይይትና ዲያስፖራው በሀገራዊ ምክክሩ ላይ ሚናውን የሚወጣባቸው መድረኮች ይካሄዳሉ። በግጭት የተጎዱ አካባቢዎችና በግጭት የተጎዱ ቤተሰቦችን የመደገፍ፣ አንድ ዲያስፖራ ለአንድ ቤተሰብ የማጣመር twinning ፕሮግራሞች ይኖራሉ። በክልል የሚካሄዱ አረፋን በደቡብ ከደቡብ ክልል ጋር በመሆን የሚሰራ ፕሮግራም በወራቤ አካባቢ ይኖረናል።